አጽንቷታል አርሲን በሕገ ወንጌል፣ አለቃ መሰረት ሰባኪ ወንጌል፣ የእግዚአብሔር ሰው ነው ተወዳጅ በሁሉ፣ ትንሽ ትልቁ ሰው መጋቢ የሚሉት። አጽንቷታል አርሲን በሕገ ወንጌል፣ አለቃ መሰረት ሰባኪ ወንጌል፣ የእግዚአብሔር ሰው ነው ተወዳጅ በሁሉ፣ ትንሽ ትልቁ ሰው መጋቢ የሚሉት። ጣዕመ ስብከቱ ቃሉ የተሰማ፣ ወንጌል የሰበከ በገጠር ከተማ፣ የስሬው አርበኛ የደብር መድኃኒቱ፣ ለወንጌል ተሟጋች ንጽሕት ሕይወቱ። አጽንቷታል አርሲን በሕገ ወንጌል፣ አለቃ መሰረት ሰባኪ ወንጌል፣ የእግዚአብሔር ሰው ነው ተወዳጅ በሁሉ፣ ትንሽ ትልቁ ሰው መጋቢ የሚሉት። ፋናው ለዘላለም ሲያበራ ይኖራል። የዘራው መልካም ዘር ገና ፍሬ ያፈራል። ከጉባኤ ዋሉ ደቀ መዛሙርቱ፣ ገዝፈው ይታያሉ በየማዕዘናቱ። ካባው ሰማያዊ ቡኒ መነጽር፣ ጺሙም እንዳሮን ጺም የሚንሸራሸር፣ የተባዘተ ጥጥ የሽበት አክሊሉ፣ በወዳጁ ልቡ ሕያው ነው ምስሉ። ጽኑ እምነት ከእውቀት ዝማሬ ከጸሎት፣ ሕይወትን ለወንጌል ያለ ምቾት ድሎት የሰጠ ሊቀ አባት ክቡር ነው ዕረፍቱ። ነፍሴ ማር አንልም ይደር በረከቱ። አጽንቷታል አርሲን በሕገ ወንጌል፣ አለቃ መሰረት ሰባኪ ወንጌል፣ የእግዚአብሔር ሰው ነው ተወዳጅ በሁሉ፣ ትንሽ ትልቁ ሰው መጋቢ የሚሉት። ጽኑ እምነት ከእውቀት ዝማሬ ከጸሎት፣ ሕይወትን ለወንጌል ያለ ምቾት ድሎት የሰጠ ሊቀ አባት ክቡር ነው ዕረፍቱ።
ነፍሴ ማር አንልም ይደር በረከቱ።
እንደዚህ አድርጊ።
ውጣ አባ።
ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
ማርያም የልቡናን ሐዘን ታቀላለች። ማርያም
ልቡናን ሐዘን ታቀላለች። የልቡናን ሐዘን፣ የልቡናን ሐዘን፣ የልቡናን ሐዘን፣ የልቡናን ሐዘን ታቀላለች። የልቡናን ሐዘን፣ የልቡናን ሐዘን፣ የልቡናን ሐዘን፣ የልቡናን ሐዘን ታቀላለች። ጸሎተ ጸሎተ ቢፋቀር ምነው፣ ሰው ለሰው፣ ሰው ለሰው ቢፋቀር ምነው፣ ለሰው ይመስለዋል ብዙ የሚቆይ፣ ግን በድንገት ያልፋል ሁሉንም ሁሉንም ሳያዩ አይጠቅምም መጨነቅ እንዲያው ነው ውበቱ ይረግፋል ይጠፋል ሁሉም ሁሉም ከመሬቱ። ሰው ለሰው ሰው ለሰው ቢፋቀር ምነው ሰው ለሰው ሰው ለሰው ቢፋቀር ምነው የሰው ልጅ በተራው መጠራቱ ላይቀር ምነው አንዱ ለአንዱ መቃብር መቃብር ባይቆፍር ድሃ ባለጸጋ አንድ ነው መንገዱ በጨሳጥን መሄዱ ሰው ለሰው ሰው ለሰው ቢፋቀር ምነው ሰው ለሰው ሰው ለሰው ቢፋቀር ምነው።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ በእናታችን ሐዘን ከሩቅም ከቅርብም በዚህ በተቀደሰው የምሕረት አደባባይ የተሰበሰባችሁ ቤተሰቦች፣ የሥጋ የመንፈስ ልጆች፣ ወዳጆች በአጠቃላይ እንደምን ዋላችሁ? እንደምን ለይሳት ደረሳችሁ? አሜን። ቸርነቱ የማያልቅበት ምሕረቱ የማይጓደል አምላካችን በሕይወታችን የምናመልከው በሞታችን የምንሰብከው ከሞት በኋላም የምናገኘው ትንሣኤውን እያወጅን በዓለ ሀምሳውን እስክናከብር ድረስ የምንቆይለት አምላካችን ሞተን እንደማንቀር ዳግመኛ እንደምንነሳ በትንሣኤው በኩርነት ያረጋገጠልን ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ ወዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን። መቅደመ ወንጌል ላይ ዛሬ የምንሰናበታቸው እናታችን ባለቤታቸው አለቃ መሰረት ብሉያት ሐዲሳትን እኔን አስተምረውኛል፣ ብዙዎችን አስተምረዋል። በተደጋጋሚ የሚጠቅሷት ጥቅስ ናት። መቅደመ ወንጌል ላይ ያለ ነው። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን ሥጋ መነሳት ያስተምረን ዘንድ ተነሳ። ወዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ የንጹሐን ጻድቃን ዕርገትንም ያሳውቅ ዘንድ አረገ ይላል። ስለዚህ የትንሣኤያችን በኩር ሆኖ ነው የተነሳው። ለእሱ መነሳት፣ መሞት፣ መጠመቅ ጥቅም ያለው ነገር አይደለም። እኛ እንድንነሳ መንገድ ሲጠርግልን ነው ሁሉን ያደረገው። ስለዚህ እኛ ሞተን አንቀርም፣ እንነሳለን። አልዓዛር በሞተ ጊዜ የተናገረው ጌታ ለማርታ ይሄንኑ ነው የሚያመለክተው አይደለ? በእኔ የሚያምን ቢሞት እንኳን ሕያው ነው፣ እኔ በመጨረሻው ቀን አስነሳዋለሁ ነው የሚለው እና እናዝናለን በመለየታቸው ከኛ እንቆረቆራለን። ጌታም ራሱ ለአልዓዛር ለወዳጁ እንባውን አፈሰሰ ነው የሚለው መጽሐፍ ቅዱስ። እንባውን አፈሰሰ ነው ያለው። ለብዙ ቅዱሳን 30 ቀን፣ 40 ቀን፣ 70 ቀን ይለቀስላቸዋል። ለእስጢፋኖስ ብዙ ቀን እንዳለቀሱለት፣ ለሙሴ ለኢያሱ ብዙ ቀን እንደተለቀሰላቸው ይነግረናል። ቤተ ክርስቲያናችን 3 ጊዜ እንዲለቀስ ሕግ አላት። ልቅሶ ስርዓት። ነገር ግን ከመጠን ያለፈ ልቅሶ ትንሣኤ የሌላቸውን አሕዛብን ያስመስለናልና ያ ተገቢ ስላልሆነ በሕጉ በአግባቡ አዝነን ደግሞ በዳግም ትንሣኤ እንደምንነሳ በማወቅ ልንጽናና ይገባል። ለቤተሰቦች ለወዳጆች እግዚአብሔር አምላክ አጽናኝ መንፈስ ቅዱስን ይላክልን። ሐዘናችን የሐዘን ዳርቻ ያርግልን። የምታጽናና እናት እመቤታችን ቅድስት ድንግል ማርያም ሐዘነ ልቦና እዘታቀልል የምታቀልል እመቤታችንን ይላክልን። ከዚህ በማስከተል አባታችን ሊቀ አእላፍ ቀሲስ ኪዳኑ ተክሌ። እሺ፣ ከዛ በፊት የእናታችንን የሕይወት ታሪክ እናደምጣለን። የሕይወት ታሪኩን የሚያነብልን አንጋፋው የዚህ ደብር መምህር እንግዳ ሰው ክብረት ይሆናሉ። ሁላችንም የሕይወት ታሪኩን አንብበን እንገናኛለን። ሰላም እግዚአብሔር ከሁላችን ጋር።
ደማ ወይም እህተ ማርያም አጭር የሕይወት ታሪክ። እማሆይ አበራሽ ደማ እህተ ማርያም ከአባታቸው ከአርበኛ ደማ ሙለታና ከእናታቸው ከወይዘሮ ሙሉነሽ ሁሉቃ በቀድሞ አጠራሩ በአርሲ ጠቅላይ ግዛት በጭላሎ አውራጃ በገዳም ምክትል ወረዳ ልዩ ስሙ ቁባስ በተባለ በሚጠራ ከተማ በ1923 ዓመተ ምህረት ተወለዱ። በወጣትነት ዕድሜያቸው በቤተሰባቸው እገዛና ልዩ ልዩ ድጋፍ ሲደረግላቸው ቆይተው ለ66 ዓመታት በጋብቻ ጸንተው የኖሩበትን ከመጋቢ ምስጢር አለቃ መሰረት ተሰማ ጋር ፈጸሙ። በትዳር ሕይወታቸው 3 ወንድ ልጆች፣ አንድ ሴት ልጅ፣ በአጠቃላይ 4 ልጆች ወልደዋል። 12 የልጅ ልጆችን፣ 10 የልጅ ልጆችን ለመሳም ለመመረቅ የበቁ የተመረጡ እማሆይ ነበሩ። እማሆይ አበራሽ ደማ እህተ ማርያም በሃይማኖታቸው የጸኑ፣ ዘወትር በጾም በጸሎት የተወሰኑ የቅድስት ኦርቶዶክስ ተዋሕዶ ልጅ ነበሩ። ቤተሰባቸውን ወዳድ፣ አሳዳጊ፣ ተንከባካቢ፣ የቅርቡን የሩቁን አገናኝ ድልድይ ነበሩ። ንጹሕ ልቦና ያላቸው፣ መጥፎ ድርጊትን የሚጸየፉ፣ ሩህሩህ፣ ቅን፣ ተወዳጅ እናት ነበሩ። እማሆይ አበራሽ ደማ እጅጉን ለሚወዷቸው መጋቢ ምስጢር አለቃ መሰረት ከዚህ ዓለም መለየት በኋላ በገጠማቸው መሪር ሐዘን ለባለቤታቸው ካላቸው የጸና ፍቅር የተነሳ አለቃ መሰረት መካነ መቃብራቸው አጽማቸው ባረፈበት በብሕትውና በመወሰን ምንኩስናን ምርጫ አድርገው ለ31 ዓመታት ከተወዳጅ ባለቤታቸው ጋር ዘወትር በሚያገለግሉበት በሚገለገሉበት ባሰላ ደብረ መድኃኒት መድኃኔዓለም ካቴድራል ቤተ ክርስቲያን ምንኩስናን ተቀብለዋል። እማሆይ አበራሽ ደማ እህተ ማርያም በተሰጣቸው የዕድሜ ጸጋ እግዚአብሔር በፈቀደ ጊዜ ባለቤታቸውን ሶስተኛ ዓመት ባለቤታቸው ያረፉት ግንቦት 17 ቀን ነበረ። እማሆይም በነበራቸው ዕድሜ ዘመን ሁሌ በሚዘክሩት በበዓለ ልደት ግንቦት 29 ቀን 2016 ዓመተ ምህረት በተወለዱ በ93 ዓመታቸው ከዚህ ዓለም ድካም አርፈዋል። እማሆይ ሁሉንም ልጆቻቸውን ዘመድ ወዳጆቻቸውን ጎረቤታቸውን መርቀዋል። በተለይ ከውጭ ሀገር ያለመታከት ያገለገለቻቸውን ሲስተር ሃይማኖት መሰረት ተሰማን በልዩ ሁኔታ ከላይ ያሉትን ጨምሮ እንዲመረቁላቸው መልእክት አስተላልፈዋል። እማሆይ በስርዓተ ቀብራቸው ላይ የተገኘውን በሙሉ እግዚአብሔር ውለታችሁን ይክፈል። በተለያዩ መንገዶች በመጠቀም ላጽናናችሁን እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ ብለዋል። የእናታችን የእማሆይን የእህተ ማርያምን ነፍስ በአጸደ ገነት ያኑርልን። ሰኔ 1 ቀን 2016 ዓመተ ምህረት ከቤተሰቦቻቸው።
እሺ፣ ሕይወት ታሪኩን ላነበ እግዚአብሔር አምላክ ቃል ያሰማልን። በድጋሚ እናታችንን ነፍስ በአጸደ ገነት ያኑርልን። እንግዲህ በጣም አጭር ግን በጣም ብዙ ጥልቅ ነገሮችን የያዘ ነው። እንግዲህ እናታችን በ93 ዓመታቸው ነው ከዚህ ዓለም ድካም ያረፉት። ይሄ ትልቅ መታደል ነው መቼም አይደለም። በ1923 ነው የተወለዱት፣ በ93 ዓመታቸው ነው ያረፉት። እድሜ ጠግበው የልጅ ልጅ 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 አይተው መንኩሰው ቆርበው ነው የሞቱት። ለ66 ዓመት በትዳር የጸኑ ናቸው። ይሄ ራሱ ሌላ ትልቅ ሪከርድ ነው። እንዲህ ባለ እድል መሞት እኛ የምንመኘው እኛ እንድንደርስበት እግዚአብሔር እንዲረዳን የምንማጸንበት ነው እንጂ ደረት ምንም የሚያስደቃም አይደለም። እግዚአብሔር የጠራቸው መንገድ age related disease የሚባል አለ፣ ከእድሜ ጋር በተያያዘ የሚመጣ እንጂ ምንም ህመም የሚባል ነገር ያላገኛቸው ናቸው። ከእድሜ ጋር እንጂ ከህመም ጋር አይደለም የተጠሩት እና ይሄ ትልቅ መታደል ነው በእውነት ለዚያ እድል እንዲያበቃል። ዛሬ average የእድሜ ጣሪያ 45 ዓመት ነው ከተባለ 10 ዓመት አልፎታል census ኡ ከተሰራ። የኢትዮጵያ average የሚባለው እድሜ 45 ነው መኖሪያ እድሜ። የዛሬ 10 ዓመት ጥናት ዛሬ 30 ሊሆን ይችላል። ዛሬ ራሱን የሚያጠፋው ወጣት ራሱ በእኛ እድሜ ያለው ስፍር ቁጥር የለም። ስለዚህ በዚህ ዘመን ውስጥ እንዲህ ያሉ እናቶችን ስናይ እግዚአብሔር ለዛ እንዲያበቃን እየለመንን ደግሞም አለቃ መሰረትን ያህል አባት የቤት ጉዳይ እንዳያስጨንቃቸው ወንጌልና ወንጌል ላይ ብቻ እንዲያተኩሩ ልጆችን በማሳደግ እርሳቸውን guide በማድረግ ከኋላ ደጀን ሆኖ እንትን ማለት ትልቅ ነገር። እኛ በተማርንበት ጊዜ ከእጃቸው ጎርሰን ነው የተማርነው። ቤት እየሄድን ሳይቀር ነበር የምንማር የነበረው እና እያጎረሱ በልታችኋል፣ ተማሪዎች ናችሁ፣ ጠጥታችኋል እያሉ እና እንደ እናት ተማሪዎችን ከመንከባከብ ጀምሮ እንዲያስተምሩ እድል ከመስጠት ጀምሮ እናቶቻችን በቅዱስ ቤተክርስቲያን የወንጌል አገልግሎት እንዲህ ነው የሚደክሙት። ከጀርባ ናቸው። ከፊት ለፊት የሚያስተምሩት፣ የሚቀድሱት፣ የሚያቆርቡት ካህናት ጀርባ እንዲህ ያሉ እናቶች ባይኖሩ የቤተክርስቲያን የማዳን ተልእኮ ባልተሳለጠ ነበር እና እኚህ እናት ትልቅ ባለታሪክ ናቸው። ዛሬ በሁለት ገጽ የተቀነበበው ታሪክ ሁለት መጽሐፍ የሚወጣው ነው እና በድጋሚ አረፍተ ነፍስን ያድልልን፣ ከደጋጎቹ ቅዱሳን ከአብርሃም ከይስሐቅ ከያዕቆብ አጠገብ ያኑርልን። እንግዲህ ለዕለቱ የሚሆነውን የወንጌል ቃል ደግሞ የሚያስተምሩን አባታችን ክቡር ሊቀ አእላፍ ቀሲስ ኪዳኑ ተካ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የመንፈሳዊ ፍርድ ቤት ዳኛ ናቸው። ከአለቃ መሰረት የተማሩ አንጋፋ ልጃቸውም ናቸው፣ ወዳጅ ናቸው። የዕለቱን የወንጌል ቃል ለጥቂት ደቂቃዎች ያስተምሩናል። እሳቸው የሚናገሩበትን እኛ የምንሰማበትን አንደበተ እግዚአብሔር አምላክ ያድለን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ይህ ከሁሉ ይልቅ የተሻለ ነውና። ፊልጵስዩስ ምዕራፍ 1 ቁጥር 23። ክቡር ሊቀ ኅሩያን ሽመልስ ሀብተ ጊዮርጊስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የማህበራት ማደራጃ መምሪያ ምክትል መምሪያ ኃላፊ፣ ክቡር መላከ ምሕረት ዶክተር መምህር አብነት የአዲስ አበባ ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊ፣ ክቡራን የጠቅላይ ቤተ ክህነት ሰራተኞች፣ ክቡር መላከ ምሕረት ቀሲስ ጸጋዬ፣ ክቡራን የብፁዕ አቡነ ሰላማ ተማሪዎች፣ የመጋቢ ምስጢር አለቃ መሰረት የቀድሞ ተማሪዎች፣ የዚህ የደብራችን አስተዳዳሪ፣ የአርሲ ሀገረ ስብከት የስራ ክፍል ኃላፊዎች፣ በተለያየ መልኩ ቤተ ክርስቲያንን የምታገለግሉ ሊቃውንተ ቤተ ክርስቲያን በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ? አሜን። ልዑል እግዚአብሔር ጊዜውን ባርኮ ሰዓቱን ቀድሶ ለዚህ ዕለት ለዚህ ሰዓት ስላደረሰን ዘላለማዊ ስሙ የተመሰገነና የተከበረ ይሁን። እንግዲህ በእንደዚህ አይነት የቤተ ክርስቲያናችን ሞዴል በሆኑ አባቶችና እናቶች መካነ መቃብር ላይ ቆመን እውነቱን ለመናገር በመታደላችን በእርግጥም ትልቅ ዕድል ነው። ምክንያቱም ለማይሆንም ላልሆነም ነገር ስንናገር ስንመሰክር ስለምንውል እውነተኛውን ነገር በእውነተኛው ቦታ አግባባዊ በሆነ ሰው ላይ ተነግሮ ትምህርት ሲሰጥ ያስደስታል። ቅዱስ ጳውሎስ በጻፈው መልእክቱ ላይ ቅድም እንዳልነው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ነው ያለው። ቅድም መርሃ ግብር መሪው ይናገሩ እንደነበሩት መሄድ ግድ ስለሆነ ነው የሄዱት ነው የተባለው። መጠራት ግድ ስለሆነ የተጠሩ እናት ናቸው። ሰው የሚኖረው በምድር ላይ እግዚአብሔር የፈቀደለትን ያህል ብቻ ነው። እግዚአብሔር የፈቀደለትን ያህል ሲኖር ግን እግዚአብሔር የፈቀደውን ስራ ሰርቶ አይኖርም። እግዚአብሔር የፈቀደውን ስራ ሰርተው የሚኖሩ ምዕመናን ቁጥራቸው አናሳ ነው። ለዚህ ነው ቤተ ክርስቲያንም ዓለምም ሀገርም ሰላም የሚያጣው። ሰው ለተፈጠረለት ዓላማና በተፈጠረለት አግባብ መኖር ስላልቻለ የሃይማኖት ተቋማትም አገርም ሰላም አጥታ ትኖራለች። ሰላማዊ ሰዎች ጥቂት ስለሆኑ፣ መንግሥተ ሰማያት ግን እንዲህ አይደለችም። የእግዚአብሔር ልጆች፣ በመንግሥተ ሰማያት ዘረኝነት፣ በመንግሥተ ሰማያት ልዩነት፣ በመንግሥተ ሰማያት ጦርነት፣ በመንግሥተ ሰማያት መከፋፈል፣ በመንግሥተ ሰማያት ኃጢአት የለም። ቦታው ሰላማዊ ቦታ ነው መንግሥተ ሰማያት። ለምን ቦታው ሰላማዊ ሆነ? ሰላም የሚነሳ ሰው እዛ ስለማይገባ። ምድር ለምን ሰላም አጣች? ሰላም የሚነሳ ሰው ስላለባት። ሃይማኖት ተቋማት፣ አገር ለምን ሰላም አጣች? ስለዚህ ነው ሰው ለተፈጠረለት ጥቂት ዘመንና ለሚኖርለት ጥቂት ጊዜ እግዚአብሔር የወደደውንና እግዚአብሔር የፈቀደውን በጎ ስራ ሰርቶ አያልፍም። አንዳንድ ጊዜ የማይገባ ታሪክ ስናነብ፣ የማይገባ ሕይወት ታሪክ ስንተርክ ነው የምንታየው። እገሌ ደግ ሰው ነበሩ፣ ቅን ነበሩ፣ የዋህ ነበሩ፣ ንፉግም ይሁን የሚያበሉ ነበሩ፣ የሚያጠጡ ነበሩ እንላለን። ሰው ደግሞ እዛ ቁጭ ብሎ አናውቀውምና ነው ይላል። እንዲህ ነው እየተዛዘብን የምንኖረው በምድር ላይ። የሌለ ታሪክ የምንተርክላቸው ሰዎች አይደሉም። የመጋቢ ምስጢር አለቃ መሰረት ባለቤትና ይሄ ቤተሰብ ያለውን ታሪክ የምንተርክለት፣ በተለይም እኛ ከምንተርከው በላይ በጎ ስራ ሲሰሩ የነበሩ፣ እግዚአብሔርን በቅንነት ሲያገለግሉ የነበሩ ሰዎች ናቸው። የእነዚህን እልፈት መናገር፣ በእነዚህ እልፈት ላይ ቆሞ ማስተማር በራሱ መታደል ነው ያልኳችሁ ይሄ ነው። ምክንያቱም ያልሆነውን እየቀባጠርን ስላልሆነ ማለት። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይሄ የተሻለ ነው አለ። የተሻለ ነው እግዚአብሔር። ዛሬ በምድር ላይ እንኑር የምንልበት የምንናፍቀው ነገር አለ። ደስ የሚያሰኙ ነገር፣ እንኑር እንኳን ብንል የተሻለ ነገር አለ። በጎ የሆነ ነገር አለ። ወጥተን የምንገባበት፣ ተኝተን የምንነሳበት፣ ጥሩ እንቅልፍ የምናንቀላፋበት፣ ጥሩ ህልም የምናይበት፣ ጥሩ ሕይወት የምንኖርበት ዘመንና ጊዜ አለ። ስለዚህ የተሻለ ነው ያኛው ማለት ነው። ያኛው ብዙ ጊዜ የተሻለ አይደለም ብለን የምንለው የዛኛውን ዓለም ማየት ስላልቻልን ነው። አንዳንድ ሰዎች ይህንን ስንነግራቸው እንቆቅልሽ ይመስላቸው። በመንግሥተ ሰማያት ሕይወት አለ፣ ጽድቅ አለ። ከእግዚአብሔር ጋር በተድላ በደስታ የምንኖርበት ነው መንግሥተ ሰማያት ብለን ስንናገር ያኛውን ማን አየው ይሉናል። ወዳጄ፣ በኃጢአት ዓይን አይታይም ያኛው፣ በዘረኝነት ዓይን፣ በክፋት ዓይን አይታይም። Ijji keenya qulqulluu taate, lubbuun keenya qulqulluu taate, Waaqayyo laaluu hin dandeenyu. Saniin qofa Waaqa laaluu, amantaa laaluu, dhugaa laaluu hin danda'amu. እውነት የሚታየው በንጹህ ዓይን። እንኳን የመንግሥተ ሰማያትን ጥሩነት ለማየት ይቅርና በምድር ላይ ያሉትን ጥሩ ነገር ለማየት ጥሩ ዓይን ያስፈልጋል። በምድር ያለውን ራሱ ጥሩ ዓይን ለማየት እኮ ጥሩ ዓይን የለንም። የእግዚአብሔር ልጆች፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ይሄ ከሁሉ ይልቅ የተሻለ ነው።
በጎ ነገር ነው አለ። በጎ ነገር ነው። ምዕመናን ዛሬ በዚህ ዕድሜያቸው ወደ እግዚአብሔር ተጠሩ ብሎ ማለት ተፈጥሮን መቃወም አይመስልም? ለምን ተፈጠርን፣ ለምን እግዚአብሔር ወሰደን ማለት አይመስልም? ምንድን ነው እያየን ያለነው? እየሰማን ያለነው ምንድን ነው? የእግዚአብሔር ልጆች፣ እግዚአብሔር የሚወዳቸው እናት እግዚአብሔር እስከሚወዳቸው ድረስ ኖሩ። የምናስታውሳቸው አባታችን የምንወዳቸው እውነትም መጋቢ ምስጢር የሆኑ እንደ እድል ያለ ታመን የነበርኩ የማስተማር እድል የገጠመኝ የዛሬ 2 ዓመት አካባቢ፣ ያኔም እድል ገጥሞ ነበር፣ ዛሬም እድል ገጥሞ ነበር። በእርግጥም እድል ነው ያልኩት ከዚህ አንጻር እንኳን ቆሞ ለመመስከር ይቅርና እዚህም መካነ መቃብር ላይ እንገኛለን ብለው ያልተሳካላቸው ስለሚኖሩ ማለት ነው። ስለዚህ የጉባኤ ሞገስ ነበሩ፣ የመንፈሳዊ ሕይወት ሞገሶች ነበሩ። እዚህ አውደ ምሕረት ላይ ስናያቸው፣ ወንበራቸው ላይ ተቀምጠው ስናያቸው ጉባኤው ሞገስ ነበረ። መምህራኑ በሙሉ ቋንቋ ይናገሩ ነበር። ይህንን የሚያደርጉና በዚህ ዓይን የምናያቸው አባቶች በጠፉበት ዘመን፣ በዚህ ዘመን አሁን ማልቀስ ለራስ ነው። እንዲህ አይነት አርአያ የሆኑ እናቶች እናገኘው፣ አርአያ የሆኑ አባቶች መንፈሳውያን እናገኘው። ስለዚህ ወደ ክርስቶስ ለመሄድ ናፍቀው ሰላም ወዳለበት ከክርስቶስ ጋር ወደሚኖሩበት ከቁርባን አንስተው እስከ ምንኩስና ደርሰው እግዚአብሔርን ሲያገለግሉ ኖረው ወደ እግዚአብሔር የተጠሩበት ነው። መቼም ሰው ወደ እግዚአብሔር ሲጠራ ሲለይ ባህል ስለሆነ እንጂ ማልቀስ እምባ ማውጣት ባህል ስለሆነ እንጂ ለእኚህ እናት እኮ እየዘመርን ነው መሸኘት የሚገባ። እና የተወደዳችሁ የእግዚአብሔር ልጆች ልንሄድ ከክርስቶስ ጋር ልንኖር የምንናፍቅበት ዘመን ነው ብለን የምንናገርበት ጊዜ ነውና ብዙ እንድንናገር ጊዜው ሰዓቱ አይፈቅድልንም። ሕዝቡንም ምዕመኑንም ሊያገለግል የመጣው ለቅሶ ሊደርስ የመጣውን በወቅቱ መሸኘት አግባብ ስለሆነ ወደሚወዷቸው ወደ ታላቁ አባት ወደ ተጠሩበት ቦታ ወደዛ ወደ ደጋግ አባቶች ወደ ደጋግ እናቶቻችን የሄዱትን እናታችን የምንየሸኘንበት ዕለት ነውና ይሄ ትልቅ ክብር ነው ለእሳቸው። በዚህም ላይ ተገኝቶ ይህንን ስርዓት ማዘጋጀት በዚህ ላይ መካፈል ትልቅ ክብር ነውና ቤተሰቡ እንዳታዝኑ፣ በዚህ ጉዳይ እንዳይከፋችሁ፣ ውስጣችሁ እንዳይደማ፣ እንዳትጸጸቱ ያስፈልጋል። ጥሩ ሰርተው ወደ እግዚአብሔር የተጠሩ እናት ናቸውና ልንጽናና ያስፈልገናልና ከእኚህ እናት በረከት ያሳድርብን። ሥጋ ወደሙን ከተቀበሉ በምንኩስና ከተሾሙ ባለ ዘመናቸው እግዚአብሔርን ካገለገሉ ሰዎች በረከት ነው የምንፈልገው። የእነሱን ነፍስ ይማር ካልን የእኛን ምን ልንል ነው? በኃጢአት ውስጥ ካለን፣ በበደል ውስጥ ላለን፣ በጥፋት ውስጥ ላለን፣ በችግር ውስጥ ላለን ሰዎች ምንድን ነው የምንለው? ስለዚህ እንድትጽናኑ ለመምህር በፍርዱ ከዚያ ከሳቸው አብራክ የተወለዱ ትልልቅ ልጆች አላችሁና ሃይማኖት ሌሎቹንም ጨምሮ እንድትጽናኑ እንድታበረታቱ የተቀሩትንም ያስፈልጋል። የእናታችን በረከት የአባታችንን በረከት በሁላችን ላይ ይደር። ያስተማረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት መንፈሳዊ ፍርድ ቤት ዳኛ የዕለቱን ቃለ ወንጌል ስለሰጡን አስበ ሊቃውንትን ያድልልን። ያው የአየር condition ኑም ትንሽ ስለሆነ ሰዓቱን ለማሳጠር እንሞክራለን። ከዚህ በማስከተል የአለቃ መሰረት አንጋፋ መምህር ከሚባሉት ውስጥ አንዱ በቤተሰብም ደረጃ ቤተኛ ከቤታቸው የማይጠፋ እጅግ ወዳጅ የሆነ ወንድማችን ሊቀ ዲያቆናት የማነ ብርሃን ወዳጆ መልእክት አለው። እሱን መልእክት እናደምጥና ወደ ቀጣዩ መርሃ ግብር እንሻገራለን።
የዚሁ ደብር አስተዳዳሪና ሊቃውንተ ቤተ ክርስቲያን፣ ሰንበት ተማሪዎች፣ ድግሮችና ባልትናዎች ለእናታችንን በዚህ የእረፍታቸው በዓል ላይ የተገኛችሁ ከሩቅም ከቅርብም የመጣችሁ ፀሐይም ያበራችላቸው ደመናም ጥላ የሆነላቸው እናት በረከታቸው ይደርብን። ከሩቅ የመጣችሁ ስላላችሁ የማቀርበው ጽሑፍ ምንድን ነው? በዚህ በበዓለ 50 ተጨማሪ በዓል አድርገን የእናታችንን እንሸኛለን ማለት ነው። ዛሬ የማቀርብላችሁ ጽሑፍ አድናቂ ከሳቸው ከመነጩት ማለት ነው። አድናቂ አትሁን መኑ ይእቲ ዛቲ ጋብቻቸው ስሙር ስሬ ላይ ያየናት ጌታዬ እግዚአብሔር ይላል። እንግዲህ አጠር አድርጌ ላቀርብ እሞክራለሁ ማለት ነው። የማነ ብርሃን የመጋቢያችንን ጽሑፍ ብቻ አድናቂ አትሁን። ይሄ የእሳቸው ቃል ነው፣ የማየ ማለት ነው፣ የቆየ ቃል ነው። የማነ ብርሃን የመጋቢያችንን ጽሑፍ ብቻ አድናቂ አትሁን፣ አንተም አቅርብ እንጂ ጽሑፍ በወረቀት ብትሳሳት ያርማል መሰረት። ምን ልጻፍ የሃይማኖት እናት መሰደቧ ይብቃ የከተማ እናት በልና አስቀምጥ በጥሩ ቀለማት። ነፍሳችን ሀገሯን እንድናስጎበኛት ገዳም እንሄድ ነበር እኔና መሰረት። እማዬ ናቸው የሚሉኝ። አፈር ይቅለለው ዛሬ ስላነሳሳሁት ነፍሴን ሀገሯን አሳየኋት ከተማ ገብቼ ካላበላሸዋት። ይህንን አባባል ስትሰማ ሳትሰማ አትቀርም የማነ ብርሃን። ከተማ ውስጥ እናት እንዲቱን እናት እንዲቱን የሚል ስድብ አለ አይደለም? ያንን ተከላከል፣ በዛ ላይ ጻፍ ነው የሚሉኝ እናቴ። አደራውን ጽሑፍ በዚህ መሰረት ላይ ነው። መኑ ይእቲ ዛቲ፣ መኑ ይእቲ ዛቲ እንበላት እስቲ። ጉባኤ ያየናት ምክሯን የሰማናት፣ ጉባኤ ያየናት ምክሯን የሰማናት መኑ ይእቲ ዛቲ እንበላት እስቲ። ስሬ ላይ ያየናት የሃይማኖት እናት መኑ ይእቲ ዛቲ እንበላት እስቲ። ትዳር ያስቀጠለች ኢትያ የቆየች ከመምህሩ ጋር አሰላ የኖረች በሕጉ መሰረት ሃይማኖት መሰረት መምህር በፍርዱ መሰረት ያሳደገቻቸው በማርና ወተት መኑ ይእቲ ዛቲ እንበላት እስቲ። የጠነከረ ብረት፣ የጠነከረ ብርት፣ ብረት ማለት ነው። የጠነከረ ብርት ያደረጋት የመምህሩ ትምህርት የመምህሩ ጸሎት መኑ ይእቲ ዛቲ እንበላት እስቲ። ጋብቻቸው ስሙ ይሰማል ግን ወንድሞቼ ይሰማል። በከንቱ በከንቱ እንዳይሆን ጩኸቴ። ጋብቻቸው ስሙር የሌለበት ነውር እስከ መቃብር በጣም የጣፈጠ እንደው እንጂ ስኳር ሁለቱም አንድ ሆኑ ሳያስቡ ሌላ እነርሱ እኮ ናቸው ደስታ ከረሜላ። ጌታዬ እግዚአብሔር፣ ጌታዬ እግዚአብሔር እረፍቴን አሳምር ትለው ስለነበር ይኸው ሰጣት ክብር። እኒህን መጻምርት ሞትን ቢለያቸው እባካችሁ እኛ ምሳሌ እናርጋቸው። የምሁራን እናት የሊቁ ባለቤት የእነ ዶክተሩ አለማየሁ እናት ግብዓተ መሬትሽ ሆነልሽ ቀዳሚት። እማ ያበራሽ መቼ ሞተች እርሷ ነበር እንጂ ንግሷ ለአምላክ ቀራቢ ቆራቢ እረፍቷ በመድኃኒት ግቢ። እሳቸው ካለቃ አለቃ ከሳቸው ፈሪሃ እግዚአብሔር ያልጎደለባቸው ፍቅሩን እንደ ሸማ ያጎናጸፋቸው። እሰይ ተከበረ የረፍትሽ ቀን ዛሬ በታላቅ ዝማሬ። አንቲ ውእቱ አትሮንሱ የመጋቤ ምስጢር ክብረ ሞገሱ የልጆችሽ ማር ወለላ ዘርትምህርተ መስቀል ቀጸላ ትዳርሽን አክብረሽ አድርሰሽ እስከ ጥግ፣ ትዳርሽን አክብረሽ አድርሰሽ እስከ ጥግ ፍቅርኪ ሀየለ ከመዛ አብይ ፈለግ። እማ ያበራሽ ጌታ እግዚአብሔርን ደጅ እየጠናሽ ከመምህር ጋር ተግተሽ ሌሊት ታነጊያለሽ። እማ ያበራሽ የንጋት ብርሃን አንቺ ነሽ ሮማን በምግብ አሰራርሽ ሁሉ ያደነቀሽ በጣዕሙ በበረከቱ በጥራቱ ወደ አንቺ እጆች ሁሉም ነው ስሜቱ።
Yaa ayyoo ayyoo keenya, yaa ayyoo ayyoo keenya kan amantu ati fayyisaa addunyaa ተመየጢ ተመየጢ ንርአይ ወንርአይ ብኪ፣ yaa እማሆይ deebi'aa ተመለሽ። እስቲ ወደ ድሮ ልውሰዳችሁ፣ ወደ ልጅነታቸው፣ ወደ ልጃገረድነታቸው ጊዜ ልውሰዳችሁና ክብርት አበራሽ አትገኝም ነበረ እንዲህ በቀላሉ፣ መሰረት ማረካት በጣም ቃሉ። አይገኙም። ግን መሰረት ታውቃላችሁ፣ አለት መፍለጥ የሚችሉ ናቸው። እንግዲህ ስለሳቸው ለመናገር በጣም ያስቸግረኛል። እኔ አሁን ስታይኝ ሁለት አይነኝ አይደለም? ሁለት አይን ነው አይኔ ማለት ነው። አለቃ ግን የማነ ብርሃን አንድ አይን ነው ይሉ ነበር። ምክንያት 12ኛ ክፍል አልጨረስኩም፣ ድቁና አለ። 12ኛ ክፍል ስጨርስ ሙሉ አይን ይኖርሃል፣ ዩኒቨርሲቲ ስትገባ ሙሉ አይን ይኖርሃል እያሉ ይመክሩ ነበር ማለት ነው። እሺ እንግዲህ ላሳጥረው ነው። በጣም ብዙ ነበረ። ምክንያቱም ከጊዜ ጋር መሄድ አለብን። አሰላ ደግሞ ትንሽ ዛሬ ደስ የተሰኘሁበት ቀን ነው። በእማዬ እረፍት በጣም ባዝንም ምርር ያደረገኝ የአዳማ ፀሐይ ትንሽ ያስተነፈሰበት ቀን ነው እኔን ማለት ነው። ግን በእናታችን እረፍት በጣም አላዝንም። ምክንያቱም ወደ ነው የሄዱት ካላችሁ ወደ ያመጣን እግዚአብሔር ስለሆነ መውሰድም የእርሱ ድርሻ ነው። መጨረሻ ላይ አንድ ነገር እዘልና ሁሉንም ጽሑፍ ትቼ ማለት ነው እዘልና ትንሽ ነገር እንትን አቀርብላችኋለሁ። ስለ እናት ነው የምናገረው። እሺ። እናቴን አርግዤ ሆዴ ይላወሳል። እናት ስለሆኑ ነው። ተመሳሳይ ነው ከቃሉ ጋር እህቶቼ። እናቴን አርግዤ ሆዴ ይላወሳል፣ ሳልገላገላት የኔም ቀን ይደርሳል። የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። አዎ ሞቅ አድርጉታ፣ ካጨበጨባቸው ሞቅ አድርጉት። ነካ ነካ አታርጉት። በእርግጥ ልክ ነው። ዛሬ አይጨበጨብም፣ ይዘመርላቸዋል። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። እናቴን ቀበርኳት በነጠላ ሸማ፣ ረሃብ ሸሽ ነበር ድምጿን እየሰማ። አንድ ልጅ እናቱን የጎርፍ ውሃ ይወስድበታል። ፍለጋ ሲሄድ የእናቱን አንጀት ከአንድ ድንጋይ ላይ ተንጠልጥሎ ያገኛል። ከዚያም እንዲህ ብሎ ሐዘኑን ይገልጣል። የእናቴን ደበኛ ሲሸሽ አገኘሁት፣ ሲያየኝ ቢደነግጥ ውሃ ቢሆን ተውኩት። እንኳን አገኘሁት በአንድ አልተቀበረ፣ ድሮም የሚያዝንልኝ አንጀቷ ነበረ። በጣም የማደንቃት የመጨረሻ በጣም የማደንቃት ወንድሞቿ መሀል እርሷ ብቻ አንዲት ማነች? እሷ ማነች? አንዲት ማነች? ጥሩ። በጣም የማደንቃት ወንድሞቿ መሀል እርሷ ብቻ አንዲት በአይሮፕላን በራ የምትደርስ ለእናት፣ በአይሮፕላን በራ የምትደርስ ለአባት። ይከብዳል ማስታመም፣ ይከብዳል መጦር። ሃይማኖት መሰረት ምንም አሰለችም። ለልጃቸው ለሲስተር ሃይማኖት እስቲ ሁላችሁም ክብር ለእርሷ ስጧት። አመሰግናለሁ። ፕሮግራሙ ዲያቆን ነው፣ መምህር ነው፣ መሰረተ መጽሐፍን የጻፈ ነው። እንደገና ደግሞ የእሳቸውን ሕይወት ታሪክ ከጓደኞቹ ጋር በ color ብቻ በ40 ቀን ያደረሰ ወንድማችን ነው። የማየንም እንደሚያሳምረው በጣም ተስፋ አደርጋለሁ። አመሰግናለሁ።
ሊቀ ዲያቆናት የማነ ብርሃን ወዳጆ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ አስበ ያሬድን ያድልልን። እንግዲህ ክርስትና እንደዚህ ነው። በመወድስ በትዝታ በዝማሬ ነው የሚሸኙት እኚህ እናትና ዝናብ እየመጣ ስለሆነ ብዙ መናገር ይቻላል፣ ብዙ አይደለም። የመጨረሻ መርሃ ግብራችን የሚሆነው የመጨረሻ ቃለ ምዕዳንና በጸሎት ማሳረግ ይሆናል። ከዛ በኋላ እናታችንን በዝማሬ እንሸኛቸዋለን ማለት ነው ወደ ስፍራቸው። የመጨረሻ ቃለ ምዕዳን እና በጸሎት የሚዘጉልን አባታችን የሰባዎቹ የስሬ ጊዮርጊስ ባቾች ከነ ሊቀ ማእምራን ዘበነ ጋር አሁን በጣም ብዙ እንግዶች ከሰዓት አንጻር እድል አልሰጠናቸውም እንጂ እነ ሊቀ ካህናት ሻውልን፣ እነ መጋቢ ሃይማኖት ቀሲስ በቀለ፣ የደብረ አሚን ተክለ ሃይማኖት የስብከተ ወንጌል ኃላፊ፣ በጣም ብዙ ሌሎቹን መጥቀስ አልችልም። እነ ሊቀ ሕሩያን አሉ። ብዙዎቹ ከሳቸው የተማሩ የመጀመሪያዎቹ ትልልቅ ደረጃ ላይ የደረሱ ናቸው። ከእነኛ መሀል አንዱ የሆኑት በአሁኑ ሰዓት በየካ አባዶ አንቀጸ ብርሃን አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን አስተዳዳሪ ናቸው። ክቡር መላከ ምሕረት ቀሲስ ጸጋዬ ወርቁ የመጨረሻ ቃለ ምዕዳንና በጸሎት ይዘጉልንና እናታችንን እንሸኛለን። ስለ ትዕግስታችሁ እጅግ እግዚአብሔር ያክብራችሁ። ለ3 ለ4 ደቂቃ ያህል ብቻ ከሳቸው ጋር እንቆይና አስከሬኑን ሸኝተን ሰሮተ ሕዝብ ይሆናል ማለት ነው። ወደ አባታችን።
ቅዱስ አባት እግዚአብሔር ሆይ ለዚህ ሰዓት ለዚህ ዕለት ስላደረስከን እናመሰግናለን። አቤቱ ጥበብና ኃይልን ልብና ልቦናን እውቀትንም ስጠን። እንግዲህ ከሚፈታተነን ከርኩስ መንፈስ ከሰይጣን አሰራር እስከ ዘላለሙ እንርቅ እንሸሽ ዘንድ አቤቱ ፈቃድህንም ውድህንም እንሰራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስ ጋራ ዛሬም ዘወትርም ለዘላለሙ አሜን። እጅግ የተከበሩ ሊቀ አእላፍ ኪዳኑ ተካ፣ እንዲሁም ሊቀ ሕሩያን ሽመልስ፣ የተከበሩ ዶክተር አብነት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ በኢትዮጵያ የቅድስት ሥላሴ ዩኒቨርሲቲ የ Theological Ethics Department ዋና ዲን፣ በአዲስ አበባ ሀገረ ስብከት የትምህርትና የስብከተ ወንጌል መምሪያ ዋና ኃላፊ፣ የገዳማትና የአድባራት አስተዳዳሪዎች፣ የዚሁ የታላቁ ካቴድራል ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ክቡራን ሐዘንተኞች፣ እናታችን በስጋ የወለዷቻቸውን ልጆች በሕይወት ታሪክ ተገልጠዋል። በመንፈስ ደግሞ የወለዱን ያሳደጉን በእጃቸው የበላን በአንደበታቸው የተመረቅን የገዳማት የአድባራት አስተዳዳሪዎች፣ ወላጅ እናቶቻችንን የማናቃቸው እንደ ወላጅ ሆነው ያስተማሩ ያሳደጉ እማሆይ አበራሽ የዶክተር ፕሮፌሰር አለማየሁ እናት፣ የሃይማኖት ሲስተር ሃይማኖት እናት፣ የመምህር በፍርዱ እናት፣ የበሕጉ መሰረት የጥንቱ የጠዋቱ ጋዜጠኛ ጤናችን ላይ የሚመዘግበው እነሱን ያሳደጉ የወለዱ ለገዳማት ለአድባራት ያበቁ የመጋቤ ምስጢር አለቃ መሰረት ባለቤት ጓደኛ የቤተ ክርስቲያኒቱን ታላላቆቹን አባቶች መናኙን ጸሎተኛውን ብፁዕ አቡነ ሰላማን በረከታቸው በዚህ ቦታ ላይ በሁላችን ላይ ይደርና ያገለገሉ ቡራኬ የተቀበሉ ዝቅ ብለው ያገለገሉ ብርቅዬ እናት ነው ዛሬ ያጣነውና በእውነት ትልቅ ቤተ መጻሕፍት ትልቅ library ናቸው። ፕሮግራሙን ሲመሩት የነበሩ ሐኪም፣ ሰባኪ፣ ዲያቆን በአፍሪካ ደረጃ በኢትዮጵያ ደረጃ ስመጥር የሆኑ ፕሮግራሙን ሲመሩ የነበረ በዚህ ቦታ ላይ በግርማ ሞገሳቸው፣ በጥበባቸው፣ በእውቀታቸው አንድም ብለው በመናገራቸው እነዚህ መጠለያዎች ሁሉ የሚመሰክሩላቸው ዛፎቹ የሚመሰክሩላቸው አለቃ መሰረት ብፁዕ አቡነ ሰላማ በጸሎታቸው ይህን ቦታ ያገለግል የነበረ ያሰላን ሕዝብ ያገለግሉ የነበሩ የብሔር ብሔረሰቦች አባት የሆኑ መናኝ ጸሎተኛ በዚህ ቦታ ላይ ነፍሳቸው ከስጋቸውም ሲለይ ላሰላ ደብረ መድኃኒት ካቴድራል ብለው ቃል የገቡ በእውነት በረከታቸው በሁላችን ላይ ይደር። ይህን ሁሉ ያገለገሉ ብርቅዬ እናት ነው ዛሬ የሸኘንና በረከታቸው በሁላችን ላይ ይደር። መምህሩ ሲያስተምሩ ከዚህ በፊትም በመጋቢ ምስጢር አለቃ መሰረት ላይ ቆመው ያስተማሩት እሳቸውን ነፍሳቸውን ይማር ብለን አንልም፣ በረከታቸው ይደርብን ብለው ነበር ያስተማሩት። ዛሬም ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ እጅግ በጣም የተሻለ ነውና ብለው መስክረዋልና በእውነት በረከታቸው በሁላችን ላይ ይደር። እንደ እርሳቸው እናት ይተካልን። ለሀገር፣ ለቤተ ክርስቲያን፣ ለቤተሰብ፣ ለልጆች የሚጸልይ እናት በጠፋበት ሰዓት እናትን ማጣት ትልቅ ነገር ነውና እማሆይ አበራሽ ላይ ሚስት ሆነው ከዚያ እንደገና መኑ የሀድገነ ፍቅሮ ለክርስቶስ ከክርስቶስ ፍቅር የሚለየን መከራ ነው፣ ሐዘን ነው፣ ስደት ነው የሚለው መልካሙን ገድል የተጋደሉ ሩጫቸውን የጨረሱ ልጆቻቸው ላይ ብቻ ሳይሆን ሀገር ላይ፣ ቤተ ክርስቲያን ላይ፣ ድሆች ላይ፣ ወንጌል ላይ የዘሩ ብርቅዬ እናት ናቸውና በእውነት ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ የተሻለ ነው። በእውነት እሳቸውን የሚገልጽ ነውና የእናታችን በረከት በሁላችን ላይ ይደር። ታላላቆቹ አባቶች የነ ሊቀ መዘምራን የነ የኔታ ላይከ የብፁዕ አቡነ ሰላማ አንጋፋው በኢትዮጵያዊነታቸው በጸሎታቸው ለቅዱስ ሲኖዶሱ ግርማ ሞገስ የሆኑ ብፁዕ አቡነ ናትናኤል እነርሱ በቆሙበት አውደ ምሕረት ላይ ይህ አውደ ምሕረት አልታጠፈምና የወለደን ያሳደገን ብርሃን ያሳየን እዚህ ደረጃ ላይ እንድንደርስ ያደረገን ቦታ ነውና ውለታ አልመለስንም። ጥሩ የልማት ስራዎች እያየን ያለነው በልማቱ እንተባበራለን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የብፁዕ አቡነ ሰላማ፣ የብፁዕ አቡነ ናትናኤል፣ የመጋቤ ምስጢር ያለቃ መሰረት በረከት የሚደርብን አሜን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። ጌታ ሆይ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ቅድስት በምትሆን በጽርሐ ጽዮን በቅዱሳን በልዑላን በብሩካን በጽኑዓን በኃያላን በፍቁራን ሐዋርያቶች ላይ የወረደው የአብ በረከት የወልድ ፍቅር የመንፈስ ቅዱስ አንድነት በእኔም በሁላችን ላይ ይደር። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አለቃ መሰረትን መጋቤ ምስጢርን ስንሸኝ እንደዚሁ
ቤተሰቡ ጸበል ታሪክ ስላዘጋጀ እሱን እንድትቀምሱ ተብላችኋል። የመጨረሻ መልእክት ነው። በድጋሚ የእናታችንን ነፍስ በአጸደ ቅዱሳን
ረድተሃልና ባህራንን ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አማልደን አስታርቀን ሚካኤል ረድተሃልና ሚካኤል ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አስታርቀን ሚካኤል ከሰማያት ስትወርድ ሚካኤል ለሰው ልጆች ልትራራ ሚካኤል ከክብር የተነሳ ሚካኤል መላው ምድር አበራ ሚካኤል በመከራዬ ጊዜ ሚካኤል ፈጥነ የደረስክልኝ ሚካኤል ከአምላኬ ተልከ ሚካኤል ከጭንቅ የገላገልከኝ ሚካኤል እረድተሃልና ባህራንን ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አስታርቀን ሚካኤል እረድተሃልና ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አማልደን አስታርቀን ሚካኤል አልተረዳሁትም ሚካኤል በእጄ ያለውን ሚካኤል የሞቴን ደብዳቤ ሚካኤል የሸሸኩትን ሚካኤል ልጨብጥ ስጣደፍ ሚካኤል የሰይፉን ስለት ሚካኤል የመላእክት አለቃ ሚካኤል አዳነኝ ከሞት ሚካኤል እረድተሃልና ባህራንን ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አማልደን አስታርቀን ሚካኤል እረድተሃልና ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አስታርቀን ሚካኤል ገና ሕፃን ሳለሁኝ ሚካኤል አሳድገኸኛል ሚካኤል ከብዙ ፈተና ሚካኤል አንተ አድነኸኛል ሚካኤል አሁንም ጠብቀኝ ሚካኤል ቸል አትበለኝ ሚካኤል አባቴ ሚካኤል ልጄ ሆይ ልጄ ሆይ በለኝ ሚካኤል እረድተሃልና ባህራንን ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አማልደን አስታርቀን ሚካኤል እረድተሃልና ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አስታርቀን ሚካኤል ከሰማያት ስትወርድ ሚካኤል ለሰው ልጆች ልትራራ ሚካኤል ከክብር የተነሳ ሚካኤል መላው ምድር አበራ ሚካኤል በመከራዬ ጊዜ ሚካኤል ፈጥነ የደረስክልኝ ሚካኤል ከአምላኬ ተልከ ሚካኤል ከጭንቅ የገላገልከኝ ሚካኤል እረድተሃልና ባህራንን ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አስታርቀን ሚካኤል እረድተሃልና ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አማልደን አስታርቀን ሚካኤል አልተረዳሁትም ሚካኤል በእጄ ያለውን ሚካኤል የሞቴን ደብዳቤ ሚካኤል የሸሸኩትን ሚካኤል ልጨብጥ ስጣደፍ ሚካኤል የሰይፉን ስለት ሚካኤል የመላእክት አለቃ ሚካኤል አዳነኝ ከሞት ሚካኤል እረድተሃልና ባህራንን ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አማልደን አስታርቀን ሚካኤል እረድተሃልና ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አስታርቀን ሚካኤል ገና ሕፃን ሳለሁኝ ሚካኤል አሳድገኸኛል ሚካኤል ከብዙ ፈተና ሚካኤል አንተ አድነኸኛል ሚካኤል አሁንም ጠብቀኝ ሚካኤል ቸል አትበለኝ ሚካኤል አባቴ ሚካኤል ልጄ ሆይ ልጄ ሆይ በለኝ ሚካኤል እረድተሃልና ባህራንን ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አማልደን አስታርቀን ሚካኤል እረድተሃልና ሚካኤል ጠብቀሃልና ቴዎብስታን ሚካኤል አማልደን አስታርቀን ሚካኤል